ሐዋርያው ቅዱስ ጳውሎስ በቆሮንቶስ መጽሐፍ ላይ አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። ስለዚህ ክፉና አመንዝራ ትውልድ ምልክትን ይሻል። ሰዱቃውያን ደግሞ የከፋ ትምህርት ነው ያላቸው፣ ትንሣኤ ሙታን የለም ባዮች ናቸው። ስለዚህ ጌታ ይሄንን ነው እርሾ ያለው። ይሄን ትምህርታቸውን ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ።
የማቴዎስ ወንጌል ምዕራፍ 16 ከቁጥር 1 እስከ 4። ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን?
እግዚአብሔር ይመስገን። እንግዲህ አሁን በማቴዎስ ወንጌል ምዕራፍ 16 የሰማነው የመጀመሪያው ቁጥር ላይ ጌታን ሊፈትኑት ነው እነኚህ ፈሪሳውያንና ሰዱቃውያን ምልክት አሳየን ብለው ጠየቁት ይላል። ከሰማይ ምልክት አሳየን አሉት። ሐዋርያው ቅዱስ ጳውሎስ በቆሮንቶስ መጽሐፍ ላይ አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። ስለዚህ አይሁድ ምልክት በጣም ፍላጎት አላቸው እና በዚህ ፍላጎታቸውም የተነሳ ጌታን ደግሞ ሊፈትኑት ብዙ ጊዜ ይፈታተኑታል እና ሊፈትኑት ፈልገው ከሰማይ ምልክት እንፈልጋለን አሉት። ከዛ ጌታ ምን አላቸው ይላል? ሰማዩ ሲቀላ ወይም አመሻሽ ላይ ስትመለከቱ አየር ጸባዩ ነገ ሌላ ይሆናል፣ ጠቆር ሲል ደግሞ ዝናብ ሊመጣ ነው ብላችሁ የምታየውን ነገር ትመለከቱና የአየር ጸባዩን ለመናገር ትሞክራላችሁ። ልክ እንደዚህ እንደምትሞክሩት ጊዜውን ዘመኑን ለማስተዋል ለምን አትሞክሩም አላቸው። ለምንድን ነው ምልክት የፈለጋችሁት? ይሄ ምልክት የመፈለጋችሁ ጸባይ ከአንድ ነገር የተነሳ ነው ብሎ የሚቀጥለው ክፍል ላይ የሚናገረውን እስቲ እንስማ።
ቁጥር 4 ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ትቷቸውም ሄደ።
አዎ፣ ለዚህ ነው ምልክት የምትፈልጉት ለዚህ ነው። ምን ስለሆናችሁ አላቸው? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ዮናስም በቀር ሌላ ምልክት አይሰጠውም አለ። እንግዲህ ስለ ነቢዩ ዮናስ መጽሐፍ ቅዱስ የሚነግረን ያው ሄደህ ለነነዌ ሰዎች በንስሐ እንዲመለሱ ተናገር ሲባል እሱ ላለመናገር እግዚአብሔር አንተ መሐሪ ነህ፣ እኔ ከተናገርኩ በኋላ አንተ ትምራቸዋለህ ብሎ በራሱ ምክንያት ሊመለስ ሲል ያው እዛ ክፍሉ ላይ ገብተን ማንበብ እንችላለን። በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንዳደረ መጽሐፍ ቅዱስ ይነግረናል፣ ወደ ባህር ከተጣለ በኋላ። እና እናንተ ክፉና አመንዝራ ትውልድ፣ አመንዝራነት ማለት ይሄ የምናውቀው የወንድና የሴት ብቻ ሳይሆን አመንዝራነት ሰው ከአምላኩ ሌላ ውጪ ሌላ ነገር፣ ሌላ ምልክት፣ ሌላ ነገር ሲፈልግ አመንዝራ የሚል ቃል ይሰጠዋል። ጣዖትን ቢያመልክ ወይም ከእግዚአብሔር ውጪ ሌላ ሐሳብ ሲፈልግ አመንዝራነት ነው። ስለዚህ ክፉ አመንዝራና ክፉና አመንዝራ ትውልድ ምልክትን ይሻል። ይሄ ክፉነት በዕብራውያን ምዕራፍ 3 ላይ ቁጥር 12 ሲናገር በእናንተ መካከል ክፉና የማያምን ልብ እንዳይኖር ተጠንቀቁ ይላል። ለምን? ጌታችን ኢየሱስ ክርስቶስ ስጋ ለብሶ መውረዱን በመካከላቸው እየተንቀሳቀሰ የሚያደርገውን ነገር የሚያስተምረውን ነገር መስማት ስለማይፈልጉ ቅናትም ስላለባቸው ክፋታቸው አንዱ መገለጫ ይሄ ነው። አመንዝራነታቸው ደግሞ ከአምላክ ውጪ ሌላ ምልክት መፈለጋቸው ነው። ስለዚህ ክፉና አመንዝራ ትውልዶች ስለሆናችሁ ምልክትን ትሻላችሁ፣ ከነቢዩ ከዮናስ ምልክት በስተቀር ደግሞ ሌላ አይሰጥም። ነቢዩ ዮናስ ምልክትነቱ ምሳሌነቱ በአዲስ ኪዳን ወይም ይሄ ትርጉም የተተረጎመ ለማን ነው? ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንዳደረ ሁሉ የሰው ልጅም እንደዚሁ የሰው ልጅም በመቃብር ያድራል ብሎ ጌታ ስለራሱ በወንጌል የተናገረው ክፍል አለ። ስለዚህ ያንን ልፈጽም የተገለጥኩ እኔ ነኝ እና እኔን አይታችሁ እኔ የምናገረውን ከሰማይ የወረድኩኝ መና እውነተኛ እንጀራ እኔ ነኝ እያልኩ የምነግራችሁን እኔን ካልተቀበላችሁ እናንተ ክፉና አመንዝራ ትውልዶች ናችሁ፣ ምልክትን ትሻላችሁ፣ ይሄ ምልክት ደግሞ ለእናንተ አይሰጣችሁም አላቸው። አይሰጣችሁም። ቅድም እንዳልኩት በቆሮንቶስ መጽሐፍ ላይ ጳውሎስ እንዳለው አይሁድ ምልክትን ይሻሉ። ስለዚህ ጌታን ሊፈትኑት ከነኚህ የአይሁድ ወገኖች ፈሪሳውያንና ሰዱቃውያን መጥተው ሊፈታተኑት ሞከሩት። በዚህም ምክንያት ነው ይሄንን መልስ የሰጣቸው። እስቲ የሚቀጥለውን ክፍል እንስማ።
እሺ፣ ከቁጥር 5 እስከ 12። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ለ5,000 አምስት እንጀራ ስንት መሶብም እንዳነሳችሁ ትዝ አይላችሁምን? ወይስ ለ4,000 ሰባት እንጀራ ስንት ቅርጫትም እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉምን? እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ።
እግዚአብሔር ይመስገን። እንግዲህ ይሄ ክፍል ያው ጌታ በመጀመሪያ በፈሪሳውያንና በሰዱቃውያን አማካኝነት የመጣበትን የፈተና ጥያቄ ካለፈ በኋላ እንደገና ጌታ ኢየሱስ ክርስቶስ እዛው አብረውት ላሉት ደቀ መዛሙርቱ የሚያስጠነቅቃቸው ነገር ወዲያውኑ ሲጀምር እንመለከታለን። አሁን ከ5 እስከ 12 በሰማነው ላይ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ይላቸዋል ለደቀ መዛሙርቱ። ከነዚህ እርሾ ተጠበቁ። የዚህን ጊዜ እነርሱ ይሄንን ሲላቸው እንጀራ ስላልያዝን ነው ይሄንን የተናገረን ብለው ወዲያው እርስ በርስ መነጋገር ጀመሩ። ትዝ ይላችሁ እንደሆነ በምዕራፍ 15 ላይ ሰባትን እንጀራና ጥቂት አሳውን ሊያበዛ ሲል የተናገራቸው የሚበላ ስጧቸው ሲል እንዴት እንደረሱት 5,000 ሰው ሲመግብ አይተዋል። በሁለት አሳና በአምስት እንጀራ እዛ ጋር ሲረሱት ተመልክቶ ወዲያውኑ ለምን ተረሳ እንደረሱት የእምነታቸው ነገር ወዲያው እንዴት ዞር እንዳለባቸው ባለፈው ላይ ተነጋግረናል። በረጅም ዓመታት ጊዜ ውስጥ የተደረገ ተአምራት አይደለም። ለምን ጌታ በ3 ዓመት ከ3 ወሩ ትምህርቱ ነው አምስቱንም እንጀራ ሰባቱንም እንጀራ ሲለውጥ የተመለከቱት። ከዛ ወዲያውኑ ደግሞ አሁን ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ሲላቸው እንጀራ ስላልያዝን ነው ብለው ለራሳቸው ጥያቄ አመጡ። ከዛ ጌታ ለዚህ ነው ለምንድን ነው የማታስተውሉት? አታምኑም እንዴ? አሁንም ማስተዋል ከውስጣችሁ እንዴት ተወሰደ ብሎ ይጠይቃቸዋል። አምስት እንጀራና ሁለት ዓሣ በነበረ ጊዜ ለ5,000 የወንዶች ቁጥር ብቻ በመገብኩ ጊዜ ምን ያህል ቅርጫት ሰበሰባችሁ? 12። ሰባት እንጀራና ጥቂት ዓሣ በተሰበሰበ ጊዜ ከዛ ላይ በበሉ ጊዜ ምን ያህል ቅርጫት አነሳችሁ? 7 ቅርጫት አነሳን አሉት። ታዲያ ለምንድን ነው የማታስተውሉት? አሁንስ እንጀራ አልያዝንም ብላችሁ ለምን ትሰቀቃላችሁ? ከዚህም በኋላ እኮ እኔ እግዚአብሔር ማድረግ እችላለሁ እያለ እየነገራቸው ነው። እርሱ ግን ጌታ ያላቸው ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ያላቸው ለምን እነርሱ ውስጥ የከፋ ትምህርት ነው ያላቸው። ለምሳሌ ሰዱቃውያን አንዱ የሚታወቁበት ትንሣኤ ሙታን የለም ባዮች ናቸው። ፈሪሳውያን ደግሞ በሙሴ ሕግ ከተቀመጠው ውጪ በራሳቸው ወግና ስርዓት ብዙ ትብታብ በህዝቡ ላይ ጭነዋል። ለምን ሁለቱንም አሁን ሰዱቃውያንን ወደፊት ባለው ምዕራፍ ላይ እንመለከታለን። ስለ ትንሣኤ ሙታን ጠይቀውት የሚመልስላቸው መልስ ወደ ምዕራፍ 22 አካባቢ ላይ። ፈሪሳውያን ግን ፊት ለፊት በወጋቸው ምክንያት እንዴት የእግዚአብሔርን ሕግ እንደሚሽሩ ቀደም ባለው ምዕራፍ ውስጥ ተናግሯል። ስለዚህ ፈሪሳውያን ከተጻፈው ለሙሴ ከተሰጠው ሕግ ውጪ በራሳቸው ስርዓትና ትምህርት ከእግዚአብሔር ሰውን እንዳራቁትና በከንቱ አምልኮ ውስጥ እንዳስገቡት ወቅሷቸዋል። የኢሳይያስን ትምህርት እየጠቀሰ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ እጅግ በጣም የራቀ ነው፣ በሰው ስርዓትና ትምህርት በከንቱ ያመልከኛል ብሎ ፈሪሳውያን ስለ ወጋቸው እንዴት እንደተጠነቀቁ የክርስቶስን ትምህርት ወይም የእግዚአብሔርን ሕግ እንዴት እንደሚሽሩ በምዕራፍ 15 ላይ ተነግሯቸዋል። ሰዱቃውያን ደግሞ የከፋ ትምህርት ነው ያላቸው፣ ትንሣኤ ሙታን የለም ባዮች ናቸው። ስለዚህ ጌታ ይሄንን ነው እርሾ ያለው። ይሄን ትምህርታቸውን ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ሲላቸው ምግብ ስላልያዝን ነው ሲሉት፣ ጌታ ደግሞ እንዴት በተአምራት 12 ቅርጫትና 7 ቅርጫት ምግብ ተርፎ ህዝቡ ሁሉ በልቶ ተርፎ እንዳነሱ ከነገራቸው በኋላ እርሱም ይላቸው ግን ከፈሪሳውያንና ከሰዱቃውያን ትምህርት እንዲጠነቀቁ ነው። እነኚህ ፈሪሳውያንና ሰዱቃውያን የሃይማኖት መሪዎች ናቸው። አዎ። ግን ምንም የሃይማኖት መሪዎች ቢሆኑ፣ ምንም በሙሴ ወንበር ቢቀመጡ ከሙሴ ሕግ ውጪ በሚያወሩት የእርሾ ትምህርት፣ ክፉ ትምህርታቸው ግን ተጠንቀቁ ነው የሚላቸው። ለምን በምዕራፍ 23 ላይ በሙሴ ወንበር ተቀምጠዋልና በሕጉ መሰረት የሚሏችሁን አዳምጡ ብሎ ጌታ ተናግሯል። ከሕጉ ውጪ ግን የሚጨምሩባችሁን አትቀበሏቸው፣ እንደ ሕጉ ስለማይኖሩ ደግሞ ስራቸውን እንዳትከተሏቸው ብሎ ጌታ ተናግሯል። ስለዚህ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ያላቸው ከትምህርታቸው ነው። ለኛም በዚህ ዘመን ቀደም ባለው ክፍል ክፉና አመንዝራ ትውልድ እንዳንባል፣ ምልክት ካላየን አላምንም እንዳንል መጠንቀቅ አለብን። ለምን ሳያዩ የሚያምኑ ብፁዓን ናቸው ብሎ ጌታ ተናግሯልና። እንደገና ደግሞ ትምህርት በሚሰጥበት ሰዓት አስቀድመን ራሳችንን በእግዚአብሔር ቃል የምናዘጋጅ ከሆነ ግን ሐሰተኛ የሆኑ ትምህርቶች ወደ ውስጣችን እንዳይገቡ እንጠነቀቃለን፣ መጠንቀቅም አለብን። እስቲ የሚቀጥለውን ክፍል እንስማ።
ከቁጥር 13 እስከ 16። ኢየሱስም ወደ ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይንም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ።
እግዚአብሔር ይመስገን። እንግዲህ ይሄ በጣም ወሳኝ ጥያቄ ጌታ ጠየቃቸው ሐዋርያቱ ደቀ መዛሙርቱ በዋናነት ምንም እንኳን ከጌታ ጋር አብረው ቢሆኑ እያስተማራቸው ቢሆኑ ዓይናቸው እያየ በፊታቸው ተአምራት ቢያደርግ ነገር ግን እግዚአብሔር ለሰው ካልገለጠለት በስተቀር ሰው አይገባውም። ስለማይገባው ሰዎች ስለ ሰው ልጅ፣ የሰው ልጅ የሚለው ራሱን ጌታ ኢየሱስን ነው። ሰዎች ስለ ሰው ልጅ ምን ይላሉ ብሎ ጠየቃቸው ይላል። ሲጠይቃቸው ከሐዋርያቱ መካከል አንዳንዶቹ መጥምቁ ዮሐንስ ነው ይሉሃል፣ አንዳንዶቹ ደግሞ ኤልያስ ያው ሕያው ስለሆነ ሳይሞት ሞቱን ሳይመለከት ወደ ሰማይ ስላረገ ኤልያስ መጥቷል ይሉሃል፣ አንዳንዶቹ ደግሞ ያ የሞተው ኤርሚያስ ተነስቷል ብለው ያምናሉ ብለው ጠየቁት። ከዛ ጌታ እሺ ሰዎች ይሄን እንደሚሉ ነገራችሁ፣ እናንተስ ማን ትሉኛላችሁ? እናንተስ ማን ትሉኛላችሁ? ያው ብዙ ጊዜ ለበጎም ለስህተት ነገርም ይሁን ብቻ ጴጥሮስ ቀደም ይላል። ጴጥሮስ የዮና ልጅ ስምዖን የተባለው ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለ። ይሄንን መቀበል ነው ከባዱ በዛም ሰዓት። ምክንያቱም መሲህ እንደሚመጣ ትንቢት እንዳለ የእስራኤል ሕዝብ በሙሉ የሙሴን ሕግ የተቀበለ የእስራኤል ሕዝብ በሙሉ ያውቃል። ነገር ግን መሲሁ አዎ በመካከላችን ነው ብሎ መቀበሉ ነው ከባዱ ነገር እንጂ በመጽሐፉ የተጻፈውን ነገር ፈሪሳውያንም ሄሮድስ ሲጠይቃቸው ስለተወለደው ሕፃን መጽሐፋችሁ ምን ይላል ሲላቸው መጽሐፋችንማ አንቺ ቤተልሔም በይሁዳ ካሉ አውራጃዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚመራ መስፍን ካንቺ ይወጣል ተብሎ ተነግሯል ብለው አምነዋል። መጽሐፉ የሚለውን ተናግረዋል። ችግሩ ግን መጽሐፉ የሚለውና መጽሐፉ ያለው ነገር ሆኗል እውነት ነው ብሎ መቀበሉ ነው ከባዱ ነገር። በእኛም ህይወት ላይ የሚመጣው ነገር ጥያቄ ይሄ ነው። መጽሐፉ ይሄንን ይላል፣ ግን ይሄንን መቀበሉ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መቀበሉ ወሳኝ ነገር ነው። በዛ በሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊው ጃንደረባን ፊልጶስ ስለሚያነበው መጽሐፍ ከጠየቀው በኋላ የነቢዩ ኢሳይያስን ምዕራፍ 53ን ተርጉሞለት ከነገረው በኋላ ያ ጃንደረባ ኢትዮጵያዊ አሁን በውሃ እንዳልጠመቅ የሚከለክለኝ ምን ነገር አለ ብሎ ሲል ወደ ውሃ አካባቢ ሲደርሱ ምንም የሚከለክል ነገር የለም፣ በልብህ ካመንክ ይሆንልሃል አለው። አዎ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ምክንያቱም በልቡ ለማመኑ ፊልጶስ አያውቅም፣ መስክሮለታል። ፊልጶስን ሂድ ወደ ጋዛ ውረድ ያለው መልአክ ነው። ከዛ ደግሞ ወደ ሰረገላው ደግሞ ቅረብ ያለው ራሱ መንፈስ ቅዱስ ነው ለፊልጶስ። እና የኢሳይያስን 53ን በደንብ አድርጎ ተንትኖ ነው ያብራራለት። ግን ያን የነገረውን ነገር በልቡ ለማመኑ ልብና ኩላሊትን የሚመረምር እግዚአብሔር ብቻ ነው። በልቡ ለማመኑ ለምን በሮሜ 10 ላይ የተጻፈው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህም እግዚአብሔር አብ ከሙታን እንዳስነሳው ብታምን ይላል። በልባችን ክርስቶስ ከሞት ተነስቷል የሚለውን ነገር ለማመናችን ራሱ እግዚአብሔር ብቻ ነው የማየው። በአፋችን መመስከር እንችላለን። ሰዎችም አፍን ነው የምንመለከተው፣ ከአፍ የሚነገረውን ቃል ነው የምናየው። በልባችን ለማመኑ ግን እግዚአብሔር ነው የሚያየው። ስለዚህ በልብህ ካመንክ ይሆንልሃል አለው ፊልጶስ። አዎ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። እዚህ ጋር ጴጥሮስ ሰዎች ማን ይሉኛል ብሏቸው እንዲህ ነህ እንዲህ ነህ እንዲህ ነህ ይሉሃል፣ እናንተስ ሲላቸው ጴጥሮስ የመለሰው መልስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። እስቲ የሚቀጥለውን እንስማ።
እሺ፣ ከቁጥር 17 እስከ 20። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጸልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው።
እግዚአብሔር ይመስገን። እንግዲህ ይሄን ነገር የተገለጠልህ አሁን ያልከውን የሕያው እግዚአብሔር ልጅ ክርስቶስ ነህ የሚለውን ነገር የገለጠልህ ስጋና ደም አይደለም። ስጋና ደም ማለት ምንድን ነው? በማንበብ በእውቀት ሌሎች ሲያስተምሩ በመስማት ማወቅ ይቻላል። ማወቅ ይቻላል፣ ማንበብ ይቻላል፣ መናገር ይቻላል። ግን ይሄ መገለጥ ወይም እንግሊዝኛው revelation የሚለው ነገር መገለጡ ግን ከእግዚአብሔር መምጣት አለበት። እግዚአብሔር ልብን እንዲከፍት ያስፈልጋል። እግዚአብሔር ሲገልጥ ብቻ ነው ማወቅ የሚቻለው። ለዚህ በዮሐንስ 1 ላይ ናትናኤልን ፊልጶስና እንድርያስ አገኘነው ና ተመልከት ሲሉት ያው ናትናኤል ከነርሱ ጋር ተከራክሮ ነበረ። ከዛ ወደ ጌታ ጋር ሲመጣ ተንኮል የሌለበት የእስራኤል ሰው ሲለው ይታውቀኛለህ ብሎ ሁሉ ጌታን መልሶለታል እኮ። ፊልጶስ ገና ሳይጠራ ከበለስ በታች አየሁ ሲለው ጌታዬ አምላኬ አለው። ወዲያው አንተ የእግዚአብሔር ልጅ ነህ አለው። ወዲያው መንፈስ ቅዱስ ካልገለጠልን አይገባም። ያ በመስቀል ላይ ጌታ በተሰቀለ ጊዜ መቶ አለቃው ይሄንን ነው የተናገረው። ይሄ በእውነት የእግዚአብሔር ልጅ ነበር አለው። እግዚአብሔር ነው የገለጠለት እንጂ ከጓደኞቹ ጋር ሆኖ ከካህናት ጋር ሆኖ እስከ መስቀል ሞት ድረስ አብሮ ጌታን ሲያንገላታ የነበረ ሰው ነው። በቀኝ በኩል የተሰቀለውን ወንበዴ እግዚአብሔር ነው የገለጠለት። እግዚአብሔር ካልረዳ መገለጥ አይመጣም። አንተ ሰው እኔ እናንተ እኮ በሰራነው ወንጀል ነው በዚህ በፍርድ ላይ ያለ ነው። ይሄ ሰው እኮ ምንም አላደረገም ብሎ ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። እውነት እውነት እልሃለሁ ዛሬ ከኔ ጋራ በገነት ትሆናለህ አለው። ስለዚህ እግዚአብሔር ካልገለጠልን ጌታን ማወቅ አንችልም።
መጽሐፍ ማንበብ ስለቻልን በፈለግነው ቋንቋ originally መጽሐፍ ቅዱስ በተጻፈበት በዕብራይስጥ እና በግሪክ detail እንደ ቋንቋ ሊቅ እንደ በደንብ አድርገን ብትንትን እያደረግን መጽሐፉን ብናውቅ እግዚአብሔር ካልገለጠ አይገባንም፣ አይገባንም። ለዚህ ነው ጌታ በማቴዎስ 25 ላይ ከተማሩ ከሊቃውንት ከነኛ ሁሉ ሰውሬ ለህፃናት ገለጥኩላቸው የሚለው ለዛ ነው። ሐዋርያው ቅዱስ ጳውሎስ በዛ በፊልጵስዩስ ከተማ በወንዝ ዳር ላይ ሲሰብክ ልብ ተከፈተ። የማን? የሊዲያ ልብ። እግዚአብሔር ቃል የሚናገረውን ነገር እንድትሰማ ልቧ ተከፈተ። ልቧ የከፈተው እግዚአብሔር ነው። በመጀመሪያው የበዓለ 50 የጰራቅሊጦስ ዕለት መንፈስ ቅዱስ የወረደ ለታ የአይሁድ ልብ በጣም ጠንካራ ልብ ነው። በጣም ጠንካራ ልብ ነው። ለምን? ከ50 ቀን በፊት በዓለ 50 ላይ ነው መንፈስ ቅዱስ የወረደው። ከ50 ቀን በፊት ጌታ ከመነሳቱ ደግሞ ወደኋላ 3 ቀን በፊት ይሰቀል እያለ ያለ ህዝብ እኮ ነው። ያ ህዝብን ከ50 ቀን በኋላ መንፈስ ቅዱስ መጣ፣ በሐዋርያት ላይ ወረደ። በጸሎት የተጉ ሰዎች ያ በደርቡ ላይ መንፈስ ቅዱስ ወደ ወረደበት ቤት አካባቢ መጡ ይላል። የነፋሱን ድምጽ የሰሙ መጡ። ከነሱ ውስጥ ከዛ በዓለ 50ን ለማክበር ከመጣው ህዝብ ከተሰበሰበው ውስጥ ነው እነኚህ በጸሎት የተጉ ወደዛ ቤት አካባቢ የመጡት። ከዛ ከመጡ በኋላ ሐዋርያው ቅዱስ ጴጥሮስና ጓደኞቹ ሐዋርያት ላይ እየሆነ ያለውን ነገር ተመልክተው መጀመሪያ ላይ ጉሽ ወይን ጠጅ ጠጥተው ሰክረው ነው ብለዋቸው ነበር እኮ። ከዛ ደግሞ የገዛ ቋንቋቸው የእግዚአብሔርን ክብር ሲሰሙ ተደነቁ ይላል። በገዛ ቋንቋችን እነኚህ ሰዎች የእግዚአብሔርን ክብር ሲናገሩ እየሰማን ነው። ምክንያቱም እነኚህ typically የገሊላ ሰዎች ናቸው፣ በዛ ላይ ያልተማሩ እንዴት ይህንን የሚያስገርም ነገር ይናገራሉ ብለው ሲናገሩ እናያለን። ከዛ ጴጥሮስ ከዛን ሰዓት ጀምሮ መናገር ጀመረ። መናገር ሲጀምር ያነኛ ሲያሾፉ የነበሩ ሰዎች፣ ግማሾቹ ሲገረሙ የነበሩ ሰዎች የብዙዎቹ ልብ ተነካ ይላል። ወንድሞች ሆይ ምን እናድርግ አሉ ነው የሚለው። ምን ያህል ደቂቃ እንደሰበከ ባናውቅም ከአንድ ሰዓት በታች ይመስለኛል ጴጥሮስ እዛ ሰገነት ላይ ቆሞ የተናገረው። ያንን ንግግር ያውም የሚወቅስ ንግግር እኮ ነው። በቀጥታ በሰውኛ ስናስበው እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እግዚአብሔር አብ ከሞት ያስነሳው እርሱ ነው ይሄን መንፈስ በእኛ ላይ ያወረደ እያለ ነው በግልጽ የሚናገራቸው። ምን እናድርግ ወንድሞች ሆይ በሉ ንስሐ ግቡ፣ በኢየሱስ ስም ተጠመቁ ብሏቸው ሲላቸው በዛን ዕለት የወንዶች ቁጥር ብቻ 3000 ወደ እግዚአብሔር መንግስት ገቡ ይላል። እግዚአብሔር ልብን ካልነካ፣ እግዚአብሔር ካልገለጠ አይሆንም። ለዚህ ነው ጌታም ስጋና ደም ይሄን አልገለጠልህም። እውቀትማ ቢሆን እኮ ፈሪሳውያን ያውቃሉ እኮ። ፊት ለፊት እስቲ ከእናንተ መካከል በኃጢአት እኔን የሚከሰኝ አለ ወይ ብሏቸዋል እኮ ጌታ። ራሱ አህዛብ የሆነው ጲላጦስም እኮ ምንም ወንጀል አላገኘበትም። ወደ ሄሮድስ ጋርም ልኮት ምንም ወንጀል አላገኘበትም። ንጹህ በግ እንደሆነ አውቀዋል ሁሉ። ነገር ግን ያው ቀደም ብሎ በእግዚአብሔር የታሰበው ሐሳብ የሰው ልጆችን ለማዳን የሚፈጽመው ሐሳብ ስለሆነ ተፈጸመ። ግን እነኛ ሁሉ እግዚአብሔር ስላልገለጠላቸው መድኃኒት የሆነውን የዓለም መድኃኒት የሆነውን ክርስቶስን ሰቀሉት። ከነኛ ውስጥ ደግሞ ለትምህርታችን እንደ መቶ አለቃው የመሳሰሉ ሰዎች ደግሞ ጌታን እውነትም ይሄ የእግዚአብሔር ልጅ ነው ብለው ሲመሰክሩ ወንበዴው በመንግስት በመጣ ጊዜ አስበኝ ሲል እናያለን። ስለዚህ የገለጠልህ ስጋና ደም አይደለም፣ እግዚአብሔር መንፈስ ቅዱስ ነው አለ። አሁን ለእኛ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ በአፍ ማውራት ቀላል ነው። ግን እንደ ክርስቶስ ትምህርት ለመኖር እግዚአብሔር ሊገልጥልን ልቦናችንን እንዲለውጥልን መጠየቅ አለብን። እግዚአብሔር ራሱ ልጁን ኢየሱስ ክርስቶስን እንዲገልጥልን ያስፈልጋል። ለዚህ ነው በፊልጵስዩስ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ ከፍታው፣ ዝቅታው፣ ስፋቱ፣ ርዝመቱን ለማወቅ ከአእምሮ በላይ የሆነው የክርስቶስ ፍቅር ይገለጥላችሁ ዘንድ በአብ ፊት ተንበርክኬ ጸልያለሁ ያለው። ጌታ ራሱ እንዲገልጥልን ያስፈልጋል። ስለዚህ አንተ ሕያው የእግዚአብሔር ልጅ ክርስቶስ ነህ ያልከው እኔ ነኝ አለቱ አለው። በዚህ አለት ላይ ቤተክርስቲያኔን እመሰርታለሁ አለው። እዚህ አለት ላይ የምትቆመው አንተ ጴጥሮስ ነህ። ቤተክርስቲያኔን እመሰርታለሁ። የመንግስተ ሰማያት መክፈቻና ቁልፍ ወደ ጌታ ማስገባት ያለውን የህይወትን መንገድ የመናገር ኃይል እሰጥሃለሁ።
በምድር ላይ ያሰርከው የታሰረ ይሆናል፣ የተፈታው የምትፈታው ይፈታል። በሰማይ ያሰርከው ይታሰራል፣ በሰማይ የምትፈታው ይፈታል። ለምን? ስልጣን በክርስቶስ ኢየሱስ ፊልጵስዩስ ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስን እግዚአብሔር አብ ከፍ ከፍ ሲያደርገው ከስም ሁሉ በላይ ስም ሰጠው ይላል። በሰማይ በምድር ከምድር በታች ጉልበት ሁሉ ለጌታ ስም ይንበረከካል፣ አንደበት ሁሉ ኢየሱስ ክርስቶስ ጌታ ነው ብሎ ይመሰክራል ተብሎ ተጽፏል። ስለዚህ በኢየሱስ ስም በሰማያት ላይ በአየሩ ላይ ያለ የአለቆች፣ የስልጣናት፣ የክፉ ጨለማ ገዢዎች፣ በሰማያዊ ስፍራ ያለ የክፋት መንፈሳውያን ሰራዊትን ማሰር መፍታት ስልጣን በኢየሱስ ስም ይቻላል። በምድር የሚርመሰመስ አጋንንትን ማሰር መፍታት ይቻላል። ይህን ስልጣን ሰጠው። ለምን? የተገለጠልህ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ ብለሃል። እዚህ አለት ላይ ነው የምትቆመው። በዚች አለት ላይ ነው ቤተክርስቲያኔን እመሰርታታለሁ አለ ጌታ። በእኔ የሚያምኑ ሁለት ወይም ከሁለት በላይ ሆነው አንድ ላይ የሚሰበሰቡ ቤተክርስቲያን ናቸው። ምን ላይ ነው የተመሰረቱት? ክርስቶስ ኢየሱስ ሕያው የእግዚአብሔር ልጅ ነው ብለው የሚያምኑ። ምክንያቱም በአዲስ ኪዳን number 1 የሐሰት ትምህርት ኢየሱስ ክርስቶስ አምላክ የሆነው እርሱ ስጋ ለብሶ መውረዱን አለማመን ነው። በቃ ይሄ ነው አንድ ቁጥር ስህተት ትምህርት። ዋና ስህተት ትምህርት ይሄ ነው። አዲስ ኪዳን ላይ በተለይ በዮሐንስ መልእክት ላይ በስፋት የተገለጠልን በአንደኛ ዮሐንስ መልእክት ላይ የሐሰት ትምህርት አንድ ቁጥር የሐሰተኛው ክርስቶስ አንድ ቁጥር የሐሰት ትምህርት ኢየሱስ ክርስቶስ በስጋ መገለጡን አለማመን ነው። በስጋ የሚገለጠው የተገለጠው ክርስቶስ እግዚአብሔር ነው አምላክ ነው ብሎ አለማመን የሐሰት ትምህርት ነው። በቃ በዓለም ላይ የምንለየው ሃይማኖት ማለት ይሄ ነው። በቃ ኢየሱስ ክርስቶስ ስጋ ለብሶ አልወረደም የሚል ካለ በቃ እሱ የሐሰት ትምህርት ነው። ስጋ ለብሶ የወረደው ኢየሱስ አምላክ ነው፣ እግዚአብሔር ነው እሱ። ስለዚህ ይሄ ክርስቶስ ያልከው እግዚአብሔር ላይ ነው ቤተክርስቲያንን የምመሰርተው። አንተ አለቱ እኔ ነኝ፣ እሱ ነው ክርስቶስ አለቱ። ስለዚህ እዚህ ላይ ሆነህ ስልጣን አለ፣ ታስራለህ፣ ትፈታለህ። በሰማይ ይሁን በምድር ያለው ጠላታችን አንድ ነው፣ የሚታሰር የሚፈታ እርሱ ዲያብሎስ ነው። ዲያብሎስ በተለያየ መልኩ ይገለጣል። አለቆች፣ ስልጣናት፣ የክፉ የጨለማ ዓለም ገዢዎች፣ በሰማያዊ ስፍራ ያለ የክፋት መንፈሳውያን ሰራዊት በኢየሱስ ስም ይታሰራሉ። በምድር ላይ የሚርመሰመስ ያጋንንት መንጋ በኢየሱስ ስም ይታሰራል፣ ይፈታል። ስለዚህ በስሙ ስልጣን ይሄን ማድረግ ይቻላል። ትችላለህ። አንተ ጴጥሮስ ነህ አለው። ስለዚህ ይሄ ወሳኝ ነው። ይሄንን የገለጠልህ ስጋና ደም አይደለም የአባቴ መንፈስ ነው አለው። እስቲ የሚቀጥለው